يا عيوني يا أجمل اللحون.
السلام عليكم ورحمة الله وبركاته። የሳዲና የዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ እንደምንከረማችሁ። እሺ family፣ በዛሬው ቪዲዮአችን ላይ ይዤላችሁ የቀረብኩት በሳውዲ አረቢያ የወርቅ ዋጋ ስንት እንደገባና ስንት እንደደረሰ ትክክለኛውን መረጃ ወደ እናንተ ይዤላችሁ ቀርቤያለሁ። ከዛ በፊት ለዚህ ለዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ነባር የነበራችሁ ደግሞ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ አድርጉ። ለሌሎች ይጠቅማል ካላችሁ like እና share አድርጉ።
አንዳንዴ ባለማወቅ ወርቅ ቤት እንሄድና ባለማወቅ ወርቅ የምንፈልጋቸውን ወይም ማጫወቻ የሚሆናል ስላስሌ ሀብሎች፣ ረሽረሽም ሊሆን ይችላል።
አሁን ወደ ዋጋው ዝርዝር እንሄዳለን።
ጉባጉብ ብድግ እናደርግና ይሄ ወርቅ ስንት ነው ዋጋው እንላለን። No፣ እንደዛ አይባልም። እንደዛ ከሆነ የደሪባውንም የግራሙንም የመስንያውንም በአንድ ላይ ጨምቀው ነው የሚነግሯችሁ። እናንተ እንደምታደርጉት ለምሳሌ 18 ካራት ከሆነ 18 ካራት የባህሬን ወርቅ ፈልጋለሁ ትላላችሁ። ከተነጋገራችሁ በኋላ ለአንዷ ግራም ስንት ነው የምታስበው ነው የሚባለው። 21ም ከሆነ እንደዛው፣ 24ም ከሆነ እንደዛው። ከዛ መጨረሻ ላይ ነው የደሪባው ስንት እንዳሰበባችሁና የመስንያው ስንት እንዳሰበባችሁ የምታውቁት ማለት ነው። ከግራሙ ውጭ ያለውን ገንዘብ ሲያሰሉባችሁ ሰው። ስለዚህ ምንድነው ከ10 ግራም በታች ያለው ወርቅ እንደነገርኳችሁ አንዴ ነው ደሪባ የሚመታው፣ አንድ ጊዜ ነው የሚታሰበው። ከ10 ግራም በላይ ከሆነ ግን በየግራሙ ይጨምራል ማለት ነው። እና በዛ መልኩ ነው ወርቅ መግዛት ያለባችሁ። ሁለተኛ እንደገና ደግሞ ዋናው ነጥብ ወርቅ ስትገዙ በጀማ ግዙ። በጀማ ማለት አሁን ምሳሌ ወርቅ መግዛት ያሰባችሁ ልጆች ተሰባስባችሁ ተነጋግራችሁ ቤተሰብ ብትሆኑ ትችላላችሁ፣ እህት ዘመድ ማማቾች ምናምን በአንድ ላይ ስትሄዱ discount ይደረግላችኋል። Discount ይደረግላችኋል። በአንድ ላይ ትገዛላችሁ። ወርቅ ደግሞ ወዲያው ገዝታችሁ ወዲያው አትሽጡ፣ አኑሩት። ሞዴሉ ካስጠላችሁ እዛው ገዛችሁበት ቦታ ሄዳችሁ ምሳሌ 21 ካራት ወርቅ 10 ግራም ወርቅ ገዛችሁ፣ በዛው አይነት ዲዛይን ካስጠላችሁ መልበስ ቀጣይ ላይ ሄዳችሁ እዛው ወርቅ ቤት መቀየር ስለሚቻል ቀይሩት፣ አትሽጡ። ምክንያቱም እየጨመረ ነው የሚሄደው ወርቅ ማለት ነው። በፊት የገዛችሁ ካላችሁ ብትሸጡ ችግር የለም። ነገር ግን አሁን ገዝታችሁ በወር በሁለት ወር ምናምን ላይ አትሽጡ ወርቃችሁን እየጨመረ ስለሚሄድ። ምክንያቱም ያ ያልኳችሁ ወርቅ ስትሸጡ ደሪባና መሰንያ አይታሰብም። ስትገዙ ግን ደሪባና መሰንያ ይታሰባል። የቀረጽ ነው የግብር ይሄ ምንድን ነው እና የሞዴሉ ምናምን የሰሩበት ስትሸጡ አይታሰብላችሁም። ቢያንስ ያንን እንዲያጣጣላችሁ ያንን እንዲዘጋላችሁ መቀየር እንጂ ለመሸጥ ካሰባችሁ ብዙ እንደዚህ ቆይታችሁ ነው በዛ መልኩ ማለት ነው።